ጤና ይስጥልኝ ውድ የበዓለም ዙሪያ ዩቲዩብ ቻናል ተከታታዮች፣ ለዛሬ በአብያተ ክርስቲያናት እምነት ተቋም doctrine የእምነት መግለጫ፣ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የእምነት መግለጫ ወይም ደግሞ doctrine ይዤላችሁ መጥቻለሁ። እንድትከታተሉ ጋብዛለሁ። ለቻናሌ አዲስ የሆናችሁ subscribe ማድረግ እንዳትረሱ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የእምነት መግለጫ 14 ናቸው። 14 ነጥቦች ናቸውና እነዚህን በዝርዝር ወደ እናንተ አቀርባለሁ። እንድትከታተሉ በድጋሚ ጋብዛለሁ። በመጀመሪያ ደረጃ የተጠቀሰው አንደኛ፣ 66ቱን የብሉይና የሐዲስ ኪዳን መጽሐፍት የያዘውን መጽሐፍ ቅዱስ የእግዚአብሔር እስትንፋስ ቃል፣ ምንም ስህተት የማይገኝበት፣ እምነትና ተግባርን በሚመለከት ሁሉ የመጨረሻው ስልጣን ያለው፣ ሕያውና ዛሬም የሚሰራ እንደሆነ እናምናለን የሚል ነው። በሁለተኛ ደረጃ የተቀመጠው በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ እናምናለን። ሶስተኛ፣ በመፍጠር ስራ፣ ፍጥረትን በመጠበቅ፣ በመገለጥ፣ በመዋጀትና በመጨረሻው ፍርድ የእግዚአብሔርን ፍጹም ስልጣንና የበላይነትን እናምናለን። በአራተኛ ደረጃ የተጠቀሰው የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የእምነት መግለጫ ጌታችን ኢየሱስ ክርስቶስ ከአብ የተላከ መሆኑን፣ በመንፈስ ቅዱስ መጸነሱን፣ ከድንግል ማርያም መወለዱን፣ ፍጹም ሰው ፍጹም አምላክ መሆኑን፣ ለሰው ልጆች ቤዛ ሆኖ በመስቀል ላይ መሞቱን፣ መቀበሩን፣ በሦስተኛው ቀን በአካል ከሙታን መነሳቱን፣ ወደ አብ ማረጉንና አሁንም በአብ ቀኝ ሆኖ ስለ እኛ እንደሚማልድ፣ ደግሞም በሕያዋንና በሙታን ላይ ሊፈርድ በክብርና በግርማ እንደሚመለስ እናምናለን የሚል ነው። በአምስተኛ ደረጃ የተቀመጠው የእምነት መግለጫ መንፈስ ቅዱስ የመለኮት ባህሪያት ሁሉ ያሉት ፍጹም አምላክ እንደሆነና አምልኮና ስግደት እንደሚገባው እናምናለን። ስድስተኛ፣ ሰው በእግዚአብሔር አምሳል መፈጠሩን፣ በኃጢአት መውደቁንና በዚህ ምክንያት የእግዚአብሔር ቁጣና ፍርድ ያለበት በደለኛ መሆኑን እናምናለን። ሰባተኛ፣ ሰው ከኃጢአት ዕዳ ኃይልና ቅጣት ሊድን የሚችለው ኃጢአት የሌለበት የእግዚአብሔር ልጅ ኢየሱስ ክርስቶስ የሰው ምትክ ሆኖ በፈጸመው የቤዛነት ሥራ ብቻ በመሆኑ ኃጢአተኛ በእግዚአብሔር ጸጋ በኢየሱስ ክርስቶስ በማመን ብቻ እንደሚጸድቅ እናምናለን። ስምንተኛ፣ ኃጢአተኛ በኃጢአቱ ተጸጽቶ ንስሐ እንዲገባ፣ በኢየሱስ ክርስቶስ አምኖ ዳግመኛ በመወለድ አዲስ ፍጥረት እንዲሆን መንፈስ ቅዱስ በሕይወቱ እንደሚሠራ እናምናለን። ዘጠነኛ፣ መንፈስ ቅዱስ በአማኝ ሕይወት ውስጥ እንደሚኖር፣ አማኙ በመንፈስ ቅዱስ ሲጠመቅ ኃይልን እንደሚቀበልና በልሳን እንደሚናገር፣ በየጊዜውም በመንፈስ ቅዱስ እንደሚሞላ እናምናለን የሚል ነው። አስረኛ፣ መንፈስ ቅዱስ ዛሬም ቤተ ክርስቲያንን ለማነጽ ለአማኞች ልዩ ልዩ የጸጋ ስጦታዎች በማካፈል፣ ድውዮችን በመፈወስ፣ አጋንንትን በማውጣትና ተአምራትን በማድረግ እንደሚሰራ እናምናለን። 11ኛ፣ ቤተ ክርስቲያን በክርስቶስ የተሰጣትን የታላቁን ተልእኮ አደራ በመወጣት ወንጌልን ለሰዎች ሁሉ እንድትሰብክና አማኞች ደቀ መዛሙርት በማድረግ ለክርስቶስ አካል መታነጽ አስፈላጊውን ሁሉ መፈጸም እንደምትችል፣ መንፈስ ቅዱስም ሐዋርያትን፣ ነቢያትን፣ ወንጌል ሰባኪዎችን፣ እረኞችን እና አስተማሪዎችን እንዲሁም ሌሎች የአገልግሎት ስጦታዎችን እንደሚሰጥ እናምናለን። 12ኛ፣ ከእግዚአብሔር መንፈስ ዳግም የተወለዱ ሁሉ በሚገኙባት የክርስቶስ አካል በሆነች በአንዲት ቅድስት ቤተ ክርስቲያን እናምናለን። 13ኛ፣ ጌታችንና መድኃኒታችን ኢየሱስ ክርስቶስ ባዘዘው መሠረት ዳግም የተወለደ አማኝ ከክርስቶስ ሞትና ትንሣኤ ጋር መተባበሩን እንዲሁም ለኃጢአት መሞቱን እና ለጽድቅ መነሳቱን ለመግለጽ በአብ በወልድና በመንፈስ ቅዱስ ስም በውሃ ውስጥ በመጥለቅ እንዲጠመቅ፣ እንዲሁም ጌታ ደግሞ እስኪመጣ ሞቱን ለመናገር ከጌታና ለአማኞች ጋር ያለውን ኅብረት ለመግለጽ የጌታ እራት እንደሚካፈል እናምናለን። 14ተኛው የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን የእምነት መግለጫ ወይም ደግሞ doctrine በሙታን ትንሣኤ፣ በኃጢአተኞች ላይ በሚደርሰው የዘላለም ፍርድና አማኞች በሚቀበሉት የዘላለም ሕይወት እናምናለን የሚል ነው።
በሚያስፈራራ ቃል በትዕቢት ሲናገር።
እንግዲህ ውድ የበዓለም ዙሪያ የዩቲዩብ ቻናል ተከታታዮች፣ ለዛሬ በአብያተ ክርስቲያናት እምነት ተቋማት doctrine የእምነት መግለጫ ይዤላችሁ የቀረብኩት የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የእምነት መግለጫ ነበር። ቀጣይ ሌላ ዝግጅት ይዤ ቀርባለሁ። Subscribe በማድረግ እንድታበረታቱኝ ጠይቃለሁ። አመሰግናለሁ።
ፈርዱ አላያችሁም ወይ ወጥመዱ ሲሰበር፣ ምርኮኛው ተለቆ ማዳኑን ሲናገር?